ናችሁ። ዛሬ ደግሞ ወራጅ አለ የምንለው ሰዎች በፍቅር እማማ ብለው የሚጠሯቸው ባለብዙ ሙያ የሆኑ የተለያዩ ቦታ ላይ የምናውቃቸውን የተለያዩ እናቶችን ልናገኝ ነው። እስከ መጨረሻው ድረስ ከተከታተላችሁ ነው እንግዲህ ሁሉንም የምታዩት ሚስጥር ነው። እያንዳንዱን እማማዎች ዞር ዞር ብለን የሚሰሩትን ስራ እናያለን። አሁን የመጀመሪያው እማማ ጋር ልንሄድ ነውና ተከተሉኝ፣ አብረን። በ social media የምናውቃቸው እማማ ዝናሽ ጋር ልገባ ነው። እጅ መንሻ እንግዲህ ሚሪንዳና ቪንቶ ይዤላችኋለሁ። ጾም ስለሆነ ነው እንጂ እርጎ ነበር የሚወሰድላቸው። ያው የእሳቸው እንትን አይታወቅም፣ ሊወዱኝም ይችላሉ፣ ሊጠሉኝም ይችላሉ። ውስጥ ገብተን እናያለን። አሁን ወደ ውስጥ እንግባና እንግዲህ ሰላም በላቸው።
ይሄ የቁርባን ቁርባን እየቆረብኩ መኝታ ነው መቀመጫዬ።
እማማ ዝናሽዬ ደህና አደሩ?
ደህና ኖት ወይ?
ጆሮ አይሰማም፣ ንገረኝ።
ደህና ኖት ወይ?
እግዚአብሔር ይመስገን።
ይኸው ሚሪንዳ መጣሁልዎት። እንዴት ኖት? ሟ ሟ እማማ ዝናሽዬ ደህና ኖት? ይኸው ሚሪንዳ።
እመቤታችን ማርያም ነች በሕልም የምትነግረው፣ በሕልም የምታሳየው እና ፈጣሪያችን እግዜር ነው። ገብርኤል ሚካኤል በሕልም ያሳያል። ሕልሙን ለመፍታት አንድ ሰው 100 ብር ነው የሚከፍለው።
እሺ እንከፍላለን፣ እንከፍላችን።
ሕልም መፍቻ ይሄ ቢሪንዳው ያመጣ በቢሪንዳው ምርቃት ነው።
እሺ።
ከሕልም መፍቻው ገንዘብ ላይ
ያው ልትሰጦት ነው፣ ልትሰጦት ነው።
ይኸው እማማ ዝናሽዬ።
ሚካኤል የምቆርብበት ሶስት ጧፍ፣ ሚካኤል እዚህ ቁርባን የምቆርብበት ሶስት ጧፍ፣ የረጅሙ ሶስት ጧፍ ሚካኤል ለምቆርብበት፣ ዮሐንስ ግቢ ላለችው ማርያም ሶስት ጧፍ እሰጣለሁ።
እሺ።
የቀረውን እኔ ጦም ነው አሁን ጾም ሲፈታ ነው እርጎ የምጠጣው።
ጥሩ ንገሩኝ። ጥሩ አድርገው ከፈቱልኝ ጨምራለሁ።
ጾም ባልሆነ ጊዜ እርጎ ነው። አሁን በጦሙ ይሄ ቢሪንዳው መመረቂያ ነው።
አዎ እየገቡ
እልም መፍቻ አንድ ሰው 100 ብር ነው።
ግቢ ውስጥ ይመስለኛል። እንደው በርበሬ ስደልዝ፣ ስንዴም ስጨምርበት፣ ጤፍም ሳደርግ ደግሞ ባናቱ ዘይት አረግበታለሁ። ከዛ ትንሽ የደቀቀች አሸዋ ነገርም ጣል አረግባታለሁ እና Wow የሌለ የለም በቃ።
ጓያም አለ።
እና እንደው የሆነች 9 ሰዓት ነገር ይመስለኛል።
አንድ ላይ አስፈጨሽ።
አዎ አስፈጨሁት አንድ ላይ።
እማማ ዝናሽዬ በህልሜ ይመስለኛል አለች።
ወዬ።
እንደው ትልቅ ግቢ።
በህልም?
አዎ።
ምን አየች?
ትልቅ ግቢ ውስጥ መሬት ትልቅ ግቢ ውስጥ።
ትልቅ ግቢ?
አዎ። ከዛ እዛ ውስጥ በርበሬ አስጥቼ አለች።
እዛ ውስጥ ምን ሆነች?
በርበሬ አሰጣች። በርበሬ።
በርበሬ አሰጣለሁ አለች።
አዎ በርበሬ አሰጣች። በርበሬ ካሰጣች በኋላ
በርበሬ አሰጣለሁ አለች።
አዎ።
እዛ ትልቅ ግቢ።
አዎ።
እዛ ትልቁ ግቢ ውስጥ በርበሬ ስታሰጣ ነው ያየችው።
አዎ።
ቆይ
ምግብ ነው፣ ጥሩ ነው።
ኧረ አላለቀም። ቆይ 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 ቆይ፣ አላለቀም።
ሌላውን ደግሞ ተጨማሪውን ተናገሪ።
አላለቀም። በርበሬውን አስጥቼ አለች።
እሺ።
አይዞት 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 አይዞት።
እባክህ ተናገር፣ እንደው ተናገር።
ምን በደንብ ህልሙን እንዲፈቱት እኮ ነው። አይዞት እማማ ዝናሽ።
ህልሙን ሌላውን ደግሞ ያየችውን ተናገር።
ያው እንዲያካፍሉኝ ነው።
ተጨማሪውን።
ህልም ከፈቱበት ላይ እንዲያካፍሉኝ ነው የምስሞት።
እ?
ህልም ከፈቱበት ላይ እንዲያካፍሉኝ ነው። እማማ ዝናሽዬ እስቲ በዚህኛው ልንገሩት። እስቲ ይሄኛውም አይሰማም።
አይሰማም። እ? ሰውዬ ተናገር፣ እንደው ተናገር።
እሺ እማማ ዝናሽ በርበሬውን አስጥቼ አለች። ልታስፈጨው ሄደችና ወፍጮ ቤት ማለት
ልታስፈጭ ሄደችና ወፍጮ ቤት።
አዎ።
እሺ።
ጓያ ጨመረችበት።
ውሃ እየጨመረች
ጓያ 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 ጨመረችበት። አሸዋ ጨመረችበት።
ከበርበሬው ጋር።
አዎ። ከዛ ሚጥሚጣ
እሷ ራሷ ላይ የጨመረችው።
እራሷ። አዎ። ከዛ
ጓያውን ከበርበሬው ጋር።
አዎ።
አስፈጨች ወይ ታዲያ?
አዎ ተፈጨ። ከዛ ወጥ ልትሰራ ቤት ወስዳው ወጥ ልትሰራው ስትል
እ?
ወጥ ልትሰራው ስትል በርበሬ ከየት ይምጣ?
በርበሬ የለም።
የለም።
ወጥ ስትሰራ ጓያ ብቻ ሆነ።
ጓያ ብቻ ሆነ።
ደህና ነው፣ ጥሩ ምግብ ሰርተሻል። ደህና ነው፣ ጥሩ ምግብ ሰርተሻል። ወጥ ሰራሽው በቃ።
ጓያ ጥሩ ነው እማማ ዝናሽዬ።
ወዲ አይደለም የጨመረችው ተበርበሬው ጋር አብራ ያስፈጨችው ወዲ አይደለም።
እማማ ዝናሽዬ
በቃ ሌላ ቦታ ያስፈቱ።
አንሄድም።
አሁን እዚህ ቂጧን ገልባ ቂጧን አፍንጫ ላይ በዚህ ወንበር ልፈነክታት በዚህ ወንበራችን ቁጭ አድርገው ውይ!
መርቋቸው።
አስብዬ ምነው ኧረ ይሰበራል ወድቆ።
እኮ መርቋቸው። ሁሉም ነው ያመጡት። እንዳለ አትመርቋቸውም?
ሰውዬ ቁጭ አል።
መርቋቸው፣ መርቋቸው። ይህንን ያመጡት እነሱ ናቸው።
ለእነሱ ነው ያመጣሽው?
ምርቃት።
እኔ ሰብረዋለሁ። እጅ ወይ
መርቋቸው። ያመጡትን ይሄንን ያመጡትን።
ይህ ሁሉ ነው በአንድ ቢሪንዳ የሚመረቁ።
አዎ እማማ ዝናሽዬ በጣም ነው የምወዳቸው።
ምን?
በጣም ነው ኃይለ ሥላሴ
አይሰማኝም፣ ጆሮ አይሰማም።
አፄ ኃይለ ሥላሴን በጣም ነው የምወዳቸው። እርሶም ይወዷቸዋል ወይ ኃይለ ሥላሴን?
ወሬ ቦታኒካ ይኸው ግንቡ ስለ እዚህ ግንቡ ግቢ ወታደሮች አሉ። ልብ አድርጉ።
እማማ ዝናሽዬ፣ እማማ ዝናሽ።
ምን ይሁን?
እዚህ ቁም ሳጥን ውስጥ አንድ ቀሚስ ካሎት ቀሚስ ስጡኝ። አንድ ቀሚስ።
ምን ይሁን?
ቀሚስ፣ አንድ ቀሚስ ካሎት ስጡኝ።
እ?
የሚለበስ ቀሚስ ካሎት ስጡኝ እያለች ነው።
ካቦርት።
ቀሚስ፣ ቀሚስ፣ የአበሻ ቀሚስ ካሎት ስጡኝ።
ስጡኝ።
አዎ።
ያመጣው መንግስት ይገልሻል። አሁን አፍሽን ይዘሽ ውጪ። ከመንግስት እየመጣ ነው እኔ የምለብሰው።
መርቋት።
200 ነው መርቁኝ።
መርቋት እማማ ዝናሽ። አሜን አሜን በይ፣ አሜን በይ።
እናትና አባትሽ መርቁሽ። የወለዱሽ እናት አባትሽ መርቁሽ።
መርቋት፣ አለበለዚያ እመልሰዋለሁ ገንዘቡ።
በቃ ሰላም ሁኚ።
እርሶ ጋር ሊጠይቁ ከሚመጡት አንዱን ዳሩኝ።
ባል
አዎ።
በደላላ አትፈልጊ ይበላል። ይህም ይፈልጋል ደላላ ነው።
ፈልጌ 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 አጣሁኝ።
አንተ ፈልግላታ።
ቻይናውን ቻይናውን።
እሷ የምትፈልገው ቻይናዊ ነው። ቻይናዊ።
ደላላ ነው ትፈልጋለሁ አላልክም?
አይ።
ቻይና ይበላቸው በእናትህ።
ቻይና ነው የምፈልገው፣ ቻይና።
ቻይና።
ቹንካንኩ እሺ።
ቻይና ፈረንጅ።
አዎ።
ልጅና እዛ አሜሪካ ልጅና ቻይና አግቢ።
እሺ።
ፈረንጅ በቃ ቻው። አሜሪካን ሄደሽ ቻይና ፈረንጅ አግቢ።
እሺ።
ቻይና።
ብሩን ወስዳለሁ። አልመረቁኝም እኮ አሁን ቻይና እንዳገኝ መርቁኝ በላቸው።
ቻይና እንዳገኝ መርቁኛል።
ከቻይና ጋር ያዋድሽ፣ ያፋቅርሽ፣ ያሳስብሽ፣ ያጋባሽ።
አሜን። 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 አሜን።
ቻይና ያለው አሜሪካ ነው። ቻይና ፈረንጅ ነው።
አዎ አሜን።
ልጅና ያው መረቁሽ።
ሳብ አድርጊባቸው ነው ሂጂ።
እሺ እሺ፣ ቻው፣ ደህና ሁኑ። እሺ።
የት ነው ሌባ ማለት ያለ?
እንግዲህ እንደምትመለከቱት እማማ አርሴ ጋር ደግሞ ተገናኝቻለሁ። እማማ አርሴ ማለት ላለፉት 24 ዓመታት አርሰናልን ሲደግፉ ኳስ ሲያዩ የኖሩ እናት ናቸው። ዛሬ በጣም ቆንጆ ቆይታ ይኖረናል። ከዛ በተጨማሪም ደግሞ አብረን ኳስ እናያለን። ስለነበራቸው ጊዜ እንዴት እንደጀመሩ እናወራለን። ሰው እንዴት ነው የጀመሩት እማማ አርሴ ኳስ ለመጀመሪያ ጊዜ እንዴት አዩ?
እኔ ለመጀመሪያ ሀገር ውስጥ ነበር፣ የጊዮርጊስ ደጋፊ ነበርኩኝ።
ኦ ነበሩ።
አዎ።
እሺ።
አሁንም ነኝ ነበርኩኝም።
እሺ።
ግን ከዚያ በኋላ እነ ሄነሪን ሳይ ሲጫወቱ በእነ ሄነሪ ተማርኬ ወደ አርሰናል ገብቻለሁ።
የመጀመሪያው ሄነሪ ነው እንግዲህ ያስጀመረ።
መጀመሪያ በሄነሪ ነው የገባሁት።
እሺ።
ያው 24 ዓመቴ ነው። ይኸው እስካሁን ድረስ አለሁ።
አርሰናልን እየደገፉ።
እየደገፉ።
ኳስ ቤት ውስጥ የሚያይ ሰው ነበር። እንዴት ጀመሩ? የዛን ጊዜ ዛሬ 24 ዓመት አሁን ከባድ ነበር ኳሱን ማግኘት።
አለ፣ አለ ነበረ። አለ፣ የአጎቴ ልጅ አለ።
እሺ።
ከእሱ ጋር ነበር ሌሊት ሁሉ እንሄድ ነበር እንትን ሌሊት እንትን ሰፈር ማለት ነው።
አዎ እኮ። ኳስ የሚታይበት
ጎጃም በረንዳ ድረስ እንሄድ ነበር ሌሊት።
ኧረ እዛ ድረስ ሄደው።
አዎ ከእሱ
መቼ ነው በጣም ደስ ያሉት በአርሰናል ማሸነፍ? በጣም ደስ ያሉት ጊዜ?
በቃ የመጀመሪያ እንግዲህ ባለመሸነፍ ዋንጫ ከበሉ ጀምሮ ነው በቃ። ከዚያ ወደ ዋንጫ አልበሉም። እንግዲህ ይኸው አለን።
እስከ ዛሬ አለ።
የ FA Cup ነው እንጂ ዋንጫ የፕሪሚየር ሊግ አልበሉም።
አይበሉም።
አዎ፣ ስላልበሉ ነው።
እሺ፣ የማይረሱት ጨዋታስ በጣም የተናደዱበት በጣም ጠብቀው።
እኔ በጣም የተናደድኩበት ጨዋታ አርሰናል ከማንቸስተር ሲጫወት 8-2 የተሸነፈውን እድሜ ልኬን አልረሳውም።
8-2
የተሸነፈውን በቃ ሌላ አልረሳውም።
እሱን አይረሱትም።
በአሁኑ ቢሆን ምርጥ ናቸው ተጫዋቾቹም ልጆቹ ምርጥ ናቸው።
አሁን ከአሁን ተጫዋች ማንን ነው የሚወዱት?
እኔ ሳካን እወደዋለሁ፣ ራይስን እወደዋለሁ፣
ራይስ ራይስ baby።
ራይስን እወደዋለሁ፣ ማርቲኔሊን እወደዋለሁ፣ ኦዲጋርድን እወደዋለሁ፣ ዚንቼንኮን እወደዋለሁ፣ ገብርኤል ማጋሌስን እወደዋለሁ፣ ሳሊባን እወደዋለሁ።
በስመ አብ።
ጠቅላላ እወዳቸዋለሁ። በቃ አርሰናል ተጫዋች።
ከአሰልጣኝስ ከዌንገር ውጪ ማለት ነው?
አልቴታ ነው አሁን ያለው። እኔ አርሰናል ሌላ አልወድም።
እሺ፣ እንደው እድሉን ቢያገኙ ከአርሰናል ከሌላ ክለብ ማን ወደ አርሰናል ቢቀላቀል ደስ ይሎታል? ከተጫዋች?
ከተጫዋች እነ መሲ ነበሩ፣ አርጅተዋል። እነሱ ምንም አይሰሩ። ሌላ ማንን?
አሁን ሲያዩ ኳስ ሲያዩ ወደ ቤቶት ነው የሚያዩት ወይስ አሁን ውጪ እየወጡ?
ኧረ ውጭ ነው። ቤቴ በምን ያለው
እየሄዱ ነው የሚያዩት? በስመ አብ። እና አብሮት የሚወስዶት የሚያደርሶት ሰው ምናምን አለ?
አለ፣ ከሰፈር ልጆች ጋር አብሬ እመጣለሁ። አብሬ እንትን እላለሁ።
አብረው ያሉ አብረው እንትን ይላሉ።
አዎ።
እንደው ይሄ ሌላ ቦታ የመጋበዝ የመሄድ የማግኘት እድሉ አሉት? አሁን ጊዮርጊስንም እወዳለሁ ብለውኛል እና ጊዮርጊስንም
እ? በፊትም ገብቻለሁ። እኔ በእንትን ጊዜ በምንድን ነው ይሄ ምንድን ነው ስሙ? ዋ ስሙ ጠፋኝ። መንግስቱ ኃይለማርያም እነዚያ እንትኖቹ የተመቱት ከዚያ ነው ወዲህ ነው የሆነ ይሄ እግራቸው ተመቶ በክራንቻ እዚያ ስቴዲየም ቁጭ ብለው አንተ ምንድን ነው የሚሸተው ስል በዚያ በክራንቻ ወገብ ወገቤን ብለውኝ ከዚያን ወዲህ ነው ስቴዲየም እርም ብዬ ቀረ።
አዎ ተመቱ።
እንዲህ ቀጠቀጡኝ፣ መቱኝ።
አይዞት። ሌላ እግር ኳስ የመዳኘት የመሄድ ቦታው ላይ የመገኘት እንግዳ የመሆን አጋጣሚ ገጥሞት ያውቃል?
አይ ያው ለቴሌቪዥን ግቢ እያለ ሰው ብር ይሰጠኛል እንጂ እሱን እንኳን ለቴሌቪዥን ግን ለደስ ሙያ ግን አገር በሙሉ ይሰጠኛል።
ኳስ ይዩ እያለ?
አዎ።
ሰፈር ወጣቶችም እንደዛ ይሉታል።
አዎ ጠቅላላ።
እንዳለ ያውቃሉ የሚኖሩበት ሰፈር አሁን እዚህ
አሁን ሄዳ እዚያ ሰፈር እኔ ያለሁበት ሰፈር ሄዳቸው አስቴር ቢሉ ብትሉ የአርሰናል ደጋፊ ሆነት ነው የሚሉት በሙሉ።
አዎ እንዳለ ይታወቃሉ።
አዎ።
ይዘውት ይሄዳሉ። ጨዋታ አብረን እያሉ ይዘውት ይሄዳሉ የሰፈር ልጆች ምናምን።
አዎ እንሄዳለን እንመጣለን። በቃ።
የአርሰናል ደጋፊ ቀንደኛ ደጋፊ እማማ አስቴር ተብሎ።
ቀንደኛ ደጋፊ።
እንግዲህ እንደተመለከታችሁት ከእማማ አርሴ ጋር በጣም ደስ የሚል ጨዋታ እያደረግን ነው። እዚህ ላይ አያልቅም። አሁን ገብተን ደግሞ ኳስ እናያለን። ኳስ እያየን እንጨዋወታለን። የነበራቸውን ከአርሰናል ጋር በመደገፍ የነበራቸውንም ጊዜ ያወሩኛል፣ በደንብ ያጫውቱኛል። So ወደዛ እንሂድና ከኳስ በኋላ እንገናኛለን።
United 0, Arsenal 5. Excellent control on the to the middle. Odegaard's there. Rice setting up Odegaard. There'll be a real frustration for the playing that Odegaard.
ግን እርሶ በቃ ከልቦት ነው የሚያዩት። በጣም ከልቦት ተመስጦ ነው የሚያዩት። ማያውቁት ተጫዋች የለም።
አያውቃቸዋለሁ ሁሉም።
እንዳለ ያውቋቸዋል አይደል?
የአርሰናል ተጫዋቾችን አውቃቸዋለሁ እስከ bench።
እንዴ ከልቦት ረሱኝ ላኮ እየደገፉ። እስቲ እንትን ለአርሰናል ደጋፊዎች ምን ይላሉ? የሚያስተላልፉት መልዕክት?
በቃ ለአርሰናል ደጋፊዎች አሁን ይህንን ዋንጫ እንዲበሉ እመኝላቸዋለሁ። በቃ።
እና በደንብ እንዲገቡ ወተት እየገዙ።
አይ ወተት አልገዙም ዘንድሮ። ማንቸስተር ነው ወተት የገዛው።
ማንቸስተር የገዛ አርሰናል
አርሰናል አልገዛም።
እንደዚህ ግን አንዳንዴ በጣም ሌሊት ሲሆን አምሽተው ሲሄዱ ማን ነው የሚያደርሰውት ቤት?
ማንም አያደርሰኝ። የሰፈር ልጆች አሉ፣ ራሴ እገባለሁ።
ራስዎት ይገባሉ ወደ ቤት?
አዎ።
እሺ እንደው ማግኘት ቢፈልጉ የሚፈልጉት የአርሰናል ተጫዋች ማን ነው? በአካል እንደው ሄደው ማየት ቢፈልጉ?
ቡካዮ ሳካ።
ሳካን። እሺ ጨዋታስ ማየት የሚፈልጉት የአርሰናልና የማንን ነው በአካል ተገኝተው ማየት የሚፈልጉት?
አርሰናል ከማንም የሚጫወት የአርሰናልን ጨዋታ ማየት እፈልጋለሁ።
እንደው የሚያጓጓዎት የለም ከሌ ጋር ገጥሞ የሚሉት?
አይ።
የለም?
እሱ ይጫወት ብቻ እሱን ማየት ብቻ ነው የምፈልገው።
በጣም ደስ ይላል። ማማ እንግዲህ ጥሩ ጊዜ ነበር ያሳለፍነው። አልያዞት ለዚህ ለቆንጆ ጊዜያችን ስጦታ አዘጋጅቼልዎታለሁኝ። ይወዱታል ብዬ አስባለሁ። እንግዲህ
የማን?
ይኸው።
ያው
Wow፣ የአርሰናል ማሊያ። እሺ፣ አመሰግናለሁ።
እንግዲህ እኔም በጣም አመሰግናለሁ።
እሺ እሺ
በጣም ቆንጆ ጊዜ ነበረ ያሳለፍነው።
እሺ እሺ
በቃ ደህና ሁኑ። እሺ እሺ እናቴ፣ እሺ ቻው።
እሺ እሺ።
እሺ ደህና ሁኑ። ማሚ እንዴት ነሽ?
እግዚአብሔር ይመስገን። እንዴት ነሽ?
ደህና ነሽ ወይ?
ደህና ነሽ?
እንዴት ነሽ?
እንዴት ነሽ? ሰላም ነሽ?
እግዚአብሔር ይመስገን ደህና።
ደህና፣ እግዚአብሔር ይመስገን።
ጀምረሽ ጠበቅሽኝ እንዴ?
አዎ ትንሽ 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 እንግዲህ እየጀመርኩ ነው።
ተዘጋጅቷል። በጣም ደስ ይላል። እንግዲህ ዛሬ ይፈተሻል አቅሜ። እሺ ማሚዬ፣ እንግዲህ አሁን ወደ ስራው ከመግባታችን በፊት ያው እንዴት እንደጀመርሽና እንዴት እማማ ሸክላ እንደተባልሽ እየነገርሽኝ ምን እንደማደርግም በዛው ታሳይኛለሽ።
Okay፣ ያው እማማ ሸክላ ነው የምባለው። ስሜ ብርክቲ ተወልደ ነው። እና የሸክላ ስራ መጀመሪያ የተማርኩት ውጭ ሀገር ሆኜ ነው። ከዛ ከመጣሁ በኋላ ደግሞ በእኛ ሀገር አሰራር ደግሞ ሜክሲኮ ያለው የጥቃቅንና አነስተኛ ፌዴራል ቢሮ እዛ ስልጠና ይሰጥ ስለነበረ እዛ ደግሞ በእኛ ሀገር አሰራር ስልጠና ወሰድኩኝ። እንግዲህ 2000 ዓመተ ምህረት ነው የመጣሁት። ከዛ ጀምሮ እስካሁን ድረስ በሸክላ ስራ ላይ ነኝ ያለሁት።
ከ2000 ዓመተ ምህረት ጀምሮ የጀመርሽው? በስመ አብ በጣም ብዙ ጊዜ ነው። ህጻናቶች ነው የምታስተምሪው?
አሁን ላይ ህጻናቶችንና አዋቂዎችን የማስተማር ፕሮግራም ነው የያዝኩት።
አንድ ላይ።
ቀደም ሲል ግን በማምረትና የተለያዩ ነገሮችን ማምረት በማህበርም ተደራጅተን የምንሰራበት አለ። የማገዶ ቆጣቢ ምድጃዎችን ሸክላዎቹን እንሰራለን። ከአካባቢ ጥበቃም ጋር ያው የተቆራኘ ነው። እሱን እንሰራለን። ከዛ ደግሞ እነዚህ የአበባ ጀበና ምናምን ጌጣጌጥ ነው የምንላቸው፣ እነሱን ደግሞ የምናመርትበት ሁኔታም አለ። አሁን ላይ ግን ማምረቱ ብቻ ሳይሆን ወደ ህዝቡ ተደራሽ እንዲሆንና ህዝቡ እንዲያውቀው ልጆች ላይ በተለይ ደግሞ የበለጠ በእጆቻቸው የራሳቸውን ነገር እንዲሞክሩ ስለሚረዳ እዛ ላይ ነው የምሰራ ያለሁት።
እሺ ያው የሚቀጥለው ጥያቄ እየጠየኩሽ አሁን መጀመሪያ የምናደርገው ምንድን ነው? ምን ላድርግ?
አሁን ይኸውልሽ እንግዲህ የሸክላ ስራችን መሳሪያዎቻችን እነዚህ እነዚህ ናቸው። ይሄ የጫማ ሶል ነው። ይሄ ደግሞ ከወፍጮ ላይ ችንጋው ሲበጠስ እንትንም ምን ቆራርጠን እንደዚሁ መጠቀሚያችን ነው። እነዚህ ሁለቱ ከሌሉ ደግሞ ከላርጎ ላይ ይሄንን ቆርጬ ቆረቆንዳ ነው። ከዛ በኋላ ቀርከሃ ነው እንግዲህ እና ሁሉን ነገር እዚሁ ባለው ነገር ነው የምንሰራው። የምንም ሀገር ግብአት የማይጠይቀን የማንጠብቀው ስራ ነው። ስለዚህ ከዛ እቺ ብቻ መዘውሯ ብቻ ናት እንግዲህ ከቴክኖሎጂ አንድ ነገር እንጂ ሌላው በሙሉ በእጃችን በምናገኘው ነገር ነው የምንሰራው።
አዎ በምናገኘው ነገር ነው። ደስ ይላል በጣም።
አሁን ከጭቃ እስቲ ይህን ጭቃ አሸት አሸት አድርገን አምጥተናል።
እሺ
ቆንጆ ጭቃ ነው። ቆረጥ አድርጊና ልስጥሽ ከዚህ ወይስ ከሱ ላይ?
እሺ። አይ ይኸው መጠኑን ያው ይበቃኛል። እቺ ትንሽ።
እጅሽን ሞላ ትበል እንግዲህ ትንሽ እንኳን በኋላ ሲያንስ ደግሞ እንትን ይልሻል።
እሺ እሺ።
አዎ አሁን እዚች መሀሏ ላይ ነው የምንወጥነው። ውጥን ይባላል።
እቺ ክቧ ማለት ነው።
አዎ እሷን አንሻትና እዚች መሀሏ ላይ እንደዚች ያዝ አድርገን መታ እናደርጋለን እና ከዚች ከመጀመሪያዋ ቀለበት ብዙ እንዳያልፍ አድርገን ጠበቅ አድርገን እናስቀምጠዋለን።
እዚች ጋር ክቧ ላይ ማለት ነው። ከዚችኛዋ ቀጥሎ ያለው እዚህ ጋር ማለት ነው።
አዎ እንግዲህ የምትሰሪው እቃ ይወስነዋል።
እሺ።
አሁን ጭቃዋ ትንሽ ስለሆነች እና ትንሽ ነገር ስለሆነ አሁን የማሳይሽ ነው እንጂ የምንሰራውን እቃ የምናውቅ አሁን ለምሳሌ ለድስት ከሆነ እቺ በጣም ትንሽ ናት። ምናልባት ለተጋቢኖ ነው እንጂ ለትልቅ ድስት አይሆንም።
አዎ
ስለዚህ ተለቅ ያለ ጭቃ ይዘን እንወጥነዋለን። ከዛ መደርጀት ይባላል። ከዛ ይሄኛው ግን አሁን እኔ በትምህርት ስለሆነ በእነዚህ ቀለበቶች ነው የምመራው።
አዎ
ያገኘሁት ይሄን የሸክላ ስራ በትምህርት ስለሆነ ይሄ መመሪያዬ ነው።
አዎ
ሌሎቹ ግን በግምት በልምድ ይሰሩታል።
በልምድ አዎ አዎ
ይሄ አስገዳጅ ነው ማለት አይደለም።
አዎ እሱማ ቢታወቃሉ።
ይሄንን ስሪ። ስለዚህ
አሁን የምትፈልጊውን መጠን በእነዚህ በቁጥራቸው ቁጥር እየሰጠሻቸው ሰርክሎቹ በዛ መታወቅ ይችላሉ።
እንደ እዛ ማሽን ቤት ሲሰራ እንዳለው ነው። አንዳንዱን ሰፋ ያደርጉታል፣ አንዳንዱን ጠበብ ያደርጉታል። ግን እኛ
መወጠን ትችላላችሁ፣ በዚህ መመጠን ትችላላችሁ።
መመጠን እንችላለን።
እሺ እኔ እንግዲህ በጣም የቡና ፍቅር ስላለኝ ጀበና የመስራት እቅድ ነው ያለኝ።
ጀበና እንግዲህ ይኸውልሽ በአንድ ቀን ውስጥ ጀበና ይወጠናል።
እሺ
ከዛ ይችን እንደዚች አድርገሽ ይኸውልሽ በዚህኛው እጅሽ በዚህ ከታች ደገፍ ታደርጊዋለሽ።
እስቲ እንደዚህ
በዚህ ደግሞ ወደ ታች ጫን እያረግሽ ወደ መዘውሩ እንዲጠብቅ ታደርጊዋለሽ። መዘውሩ ላይ ካልጠበቀ በኋላ ላይ ብድግ ብድግ ስናደርግ ከታች ወደ ላይ በምናነሳበት ጊዜ ግድግዳውን ስንሰራ ንቅል ብሎ ይነሳል።
Okay፣
እጃችን ላይ ውሃ አናበዛም፣ በጣም እንዲደርቅም አይፈለግም።
ነካ ነካ እያደረኩኝ እሺ፣ በጣም ነው ደስ የሚለው።
አዎ
በጣም የሚወደድ ስራ ነው። በተለይ አሁን በጣም በቃ እየተነቃቃ ነው። ሰውም ጥሩ ነገር እየሆነ ነው። ወደ ራሱ ወደ ሀገሩ ነገር እየተመለሰ ነው። ደስ ይላልና መጀመሪያ እማማ ሸክላ የሚለውን ስም ስታገኝ እንግዲህ ከዚህ በፊት እንደሰምቼ ነበረ እዛው ግቢ ውስጥ እንደ ቀልድ ጀምረሽ ነው ልጆቹ እንደዛ ብለው የቀሩትን። እስኪ ስለሱ ንገሪኝ፣ ስለ ስምሽን ማግኘት ምናምን።
እንግዲህ ልጆቻችን እንደምታዩ አኗኗራችን አሁን ላይ በኮንዶሚኒየም ወይ በተዘጋ ግቢ ጎረቤት ምናምን በሌለበት ነው። ወጥቶ ልጅ እንደ ልብ የማይጫወትበት ነው። ስለዚህ እነዚህ ልጆች ደግሞ በእጆቻቸው ከሞባይል ላይ እና ከቴሌቪዥን ላይ እንዲነሱ በሚል አስቤ ቤቴ ውስጥ ማጫወት ጀመርኩኝ እና እንደው እንዴት ሊሆን ይችላል፣ ህዝቡስ እንዴት ይቀበለዋል የሚለውን ለማየት በዛው በአካባቢው ላይ ባለችው በራሪ ወረቀት ትንሽ እንትን አድርጌ በትኜ አካባቢ ላይ ጎረቤቶችን ማለት ነው። ከዛ ቅዳሜና እሁድ እየመጡ ተወሰነች ሰዓት ይጫወታሉ ልጆች። ከዛ ሳይ በጣም ወደዱት ልጆቹ በጣም በቃ። ከዛ እንደ ይሄ ጓደኝነትም የመመስረት፣ እንትን አልመጣም እንዴ ዛሬ፣ አንተስ ምን ሰራህ፣ አንቺ ምን ሰራሽ፣ እርስ በርስ የሚያወሩበት የሚጫወቱበት ጊዜ አገኙና ጥሩ ሁኔታ ነበረ። ከዛ ብድግ አሉና ያው በሚቀጥለው ሳምንት እንገናኛለን እንዳትቀር ምናምን ይባባላሉ። ከዛ ስም እናውጣለት አሉ። ስም እናውጣ አሉና ሰብሰብ ብለው ያው እማማ ጭቃ ቤት እንበለው። ከዛ በቃ እማማ ጭቃ ቤት እንለዋለን፣ ጭቃ ቤት እንሄዳለን ነው ምን የሚሉት አይደለ? እና በዛ መሰለኝ እማማ ጭቃ ቤት አሉት። ከዛ ኖሬ ኖሬ እኔ ይህንን የማስተማሩን ነገር ሳስብ እማማ ሸክላ የሚለውን ወደ ጭቃ ከሚሆን አልኩኝና
ወደ ሸክላ። አዎ፣ ደስ ይላል በጣም። ምን ያህል ሰዎች አስተማርሽ እስካሁን ድረስ?
አሁን ብዙ ናቸው ማለት ባለፈው ክረምት የ3 ወር ጠዋት 10 ከሰዓት 10 ልጆችን የማሰልጠን አቅም እንትኑ ነበረኝ ማለት ክረምትን በብዛት ላይ ጥሩ ነበረ። ከዛ ውጤቱን ካየሁ በኋላ ደግሞ እንደገና ንግድ ፈቃድ አውጥቼ በደንብ በስነ ስርዓት ጀመርኩኝ። አሁን ያው ሰልጣኞች አሉ። በቁጥራቸው እንጃ እንግዲህ በጣም ብዙ ናቸው ማለት ይቻላል። አዎ፣ የተወሰነ ልጆችን እንግዲህ አብቅቻለሁኝ እላለሁኝ። የሸክላ ሰራተኛ በጣም ብዙ አለ። የሸክላ ትምህርት ማሰልጠኛ ግን ብዙም የለም። ስለዚህ ለሰው እንዲረዳ ካደረግሽ ሌሎችም ሰዎች እንደዚህ ሀሳብ ኖሯቸው እንደዚሁ የመክፈት ነገር ሊኖር ይችላል እና ሀሳቤን እንደ ልቤ ከሰው ጋር ማንሸራሸር የምችለው እንደዚህ አይነት ቦታ ላይ ስሆን ነው። ብዙ ጊዜ ባዛር ላይ፣ አንዳንድ event ኦች ላይ ስወጣ ነው ያው ከብዙ ሰው ጋር የምገናኘው እና እዛ በየቦታው አወራለሁኝ።
እንግዲህ እንደምትመለከቱት የጀበናዬን የታችኛዋን ክፍል ሰርቻታለሁ። እቺን ጀበና ጨርሻት አፍልቼባት ነው የምሄደው። ከማማ ሸክላ ጋር በጣም ቆንጆ ጊዜና ጥሩ ትምህርት አሳልፌያለሁ። የሚቀጥለው ደግሞ ሌላ እማማ ጋር ይዣችሁ ነው የምሄደው። ማን እንደሆኑ አልነግራችሁም። እዛ ስንሄድ ነው የምታውቁት። ወይን ጨርሼ እዛ ይዣችሁ እሄዳለሁ። ጠብቁ። እንግዲህ እንደተመለከታችሁት የተለያዩ እማማዎች ጋር ሄደናል። ጥሩ ጊዜ ያሳልፈናል። አሁን ደግሞ ሰሜን መዘጋጃ አካባቢ እማማ ፊሽካ በመባል የተለያዩ የፈጠራ ምግቦችን በመስራት የሚታወቁ እናት ጋር እገኛለሁ። እሳቸው ጋር ሄደን እንግዲህ የተለያዩ ምግቦችን እንዲሁም ደግሞ የተለያዩ የማህበረሰባዊ ጉዳዮች ላይ ይሳተፋሉ። በሌላ ቀን የተገኘሁት በጣም busy ናቸው። በመከራ ነው ቀጠሮ ያስያዝኳቸው። ሳያመልጡኝ እንድረስባቸው፣ ተከተሉኝ። ቆንጆ ጊዜ እናሳልፋለን። እንደምትመለከቱት እንግዲህ እማማ ፊሽካ ምግብ ቤት ደርሻለሁ። እሳቸውም ውስጥ እየጠበቁኝ ነው። ውስጥ ገብተን ስለ ምግቦቹ ስያሜ፣ ስለ ቤቱ አሰያየምና ስለ እሳቸውም ስራ ጠቅላላ አድርገን እናወራለን። አሁን ወደ ውስጥ እንግባ። እሺ፣ እሺ፣ እሺ።
መጀመሪያ ታጠቢ። ካልታጠብሽ መግባት አትችይም።
ከየት ከጀርባዬ?
ጥጥጥጥ ነው።
እሺ።
በደንብ አዎ፣ ከኪጋሊ እንድንበልጥ ጽዱ ውብ መሆን አለብን።
እውነት ነው።
ይሄ ነው።
እሺ።
አዎ፣ እና እኛ ባለንበት ከተማ ኢትዮጵያ አንደኛ እንድትወጣ ማድረግ ነው፣ በጽዳታችን ማለት ነው።
እንደተመለከታችሁት እንግዲህ ፊሽካ ተነፍቶልን ነው ወደ ውስጥ የምንገባው። በትዕዛዝ ነው እየታጠብን ያለ ነው። ተጣጥበን ደግሞ ውስጥ ምን እንደሚጠብቀን እናያለን።
ችግር የለም።
እሺ።
ቃና ውስጤ ነው ይጠብቅሻል።
በቃ።
ቃና ውስጤ ነው
የሚለው ነው የሚጠብቀኝ። እሺ። እዛች ጋር ነው።
አዎ። አሁን እንግዲህ እጅሽን ስለታጠብሽ ቃና ይመጣልሻል። ቃና አምጡ ቶሎ በሉ፣ ብርጭቆ ውሃ ቶሎ ቶሎ።
የምበላው ምግብ መጀመሪያ ቃና ነው ስሙ የሚያመጣልኝ።
ቃና ነው ስሙ። ቃና ውስጤ ነው አዎ።
ውስጤ ነው።
ዛራና ቻንድራ፣ አጎቴ ታይር ሁሉ ነገር አሉ።
አዎ፣ ውስጡ እንደ ብዙ አይነት ነው ያለው።
ብዙ አይነት ነው።
በየስማቸው አለ።
በየስማቸው ነው የተሰየመላቸው ስም።
ያሳዩኛል።
ይሄ ምግብ ማለት 2008 ነው የተጀመረው።
2008?
2008፣ ምክንያቱም የኢትዮጵያ ሕዝብ በሙሉ ቃናን ነው የሚያየው። ስለዚህም እኔም ጋር ሲመጡ ቃናን ክፈቱ ማማ ምናምን ስለሚሉ ምን ላርግላቸው ለዚህ ሰዎች ብዬ ቃና ውስጤ ነው ብዬ ጀመርኩላቸው። አጎቴ ታይር አለ ይኸውና፣ ይኸው።
አጎቴ ታይር ለምንድን የተባለው?
አጎቴ ታይር ኩላሊት የሚያነሳው።
አዎ እኮ ለምን አሉት?
እሱና ሰው እየገደለ እየገደሉ ኩላሊት የሚያወጡ። ዛራና ቻንደራ እነዚሁ ነው።
ፓስታው በጣም ስለሚዋደዱ።
ፓስታ በጣም ስለሚዋደዱ ማለት ነው። አጎቴ ታይር ግን ያው የሰው ኩላሊት በማውጣት ሀብታም ለመሆን ስላሰበ ይኸው አጎቴ ታይርን ይሄን ሰይሜዋለሁ።
በቃሪያው ነው በአልጫው በድንች?
አይደለም፣ በቃሪያው።
በቃሪያው፣ እሺ፣
በቃሪያው። አዎ። ደግሞ ተረጋጋ ተረጋጋ የሚለው እሳቸው የእሱን ደግሞ ሩዝ አረኩለት። እርግት ያለ ነው ይኸው። ያው ተረጋጋ ነው እሱ። ተረጋጋ ቻህን ነው ይሄ።
ቻን ነው እሱ።
ይሄ ቻህን ነው። ይሄ ደግሞ ልዩ ልዩ ነው። በቃ ሁሉም አሉ።
ሁሉም በየፊልሙ ስም አላቸው።
ስም አላቸው።
ተሰብስበው ብቻ ቃና ውስጤ ነው።
ተሰብስበው ብቻ ቃና ውስጤ ነው።
አንድ ላይ ስሞትን ግን እንዴት አገኙ? አሁን እማማ ፊሽካ የሚለውን ስም እንዴት አገኙ? ፊሽካም ለምን ለመያዝ አሰቡ?
እማማ ፊሽካ የተባልኩት ያን ጊዜ አተት ነበረ። አተት ነበርና ሁሉም ሽንቱንም ሸንቶ ጫማውንም አስሮ መጥቶ ሊበላ ይፈልጋል። ስለዚህ እጮህ ነበርና አንድ ቀን አንድ ጓደኛ ፊሽካ ለምን አገዥም አለች።
ከሚጮሁ።
ከሚጮሁ። ፊሽካዬን ገዛሁኝና ታጠብ፣ ካልታጠብክ መብላት አትችልም ስል ለሸገር ኤፍኤም ጋዜጠኛ ወንድሙ ኃይሉ ለካ የእነሱ እንትን የሆኑ መጥተው ነጥቅ ያለው መሰለኝ ሄዶ እሱ መጣ። እውነት በተለይ ስለ ቃና እሱ ነው በደንብ ያወራው። እንደውም አድንቆት ማለት ነው እንዴት እንደዚህ ሰሩ እና ገቢ ለልማት።
አዎ፣ የምግቦቹ እስኪ ንገሩኝ ስሞቹ ምን ምን አይነት እንደሆኑ።
2008 የተሰሩት ቃና ውስጤ ነው፣ ገቢ ለልማት፣ special ቋንጣ ፍርፍር፣ ምርጫ 2010 ላይ special ዶክተር አብይና ጨፌ ኦሮሚያ ለማ መገርሳ የሚል ሰራሁልኝ። ባነሩን ምኑን ምኑን አርኩና ስዕሉን ሳልኩና ለአምስት ለስድስት በ50 ብር አበላው ነበር ወጣቱን ከደስታዬ ብዛት።
አሁን እንግዲህ ዋና ስሞትም ተረስተዋል። በሰፈሩም በአካባቢም በሁሉም ቦታ እማማ ፊሽካ ነው የሚባሉት።
ምን እንትን መጥቷል እኮ፣ ቢቢሲ አፍሪካ መጥቶ ቀርጿል። አብይ እንዴት እዚህ በላ ብሎ ተደንቆ።
እማማ ፊሽካዬ በጣም አመሰግናለሁ። እንግዲህ አሁን ምግባችንን እንብላና እርሶም እንዳልይዞት ወደ ስራ ይመለሳሉ። በጣም አመሰግናለሁ።
እኔም ወዳችኋለሁ።
በጣም እናመሰግናለን።
እችን እንዳለች ቢሮ ይዛችሁ ብትሄዱ ደስታዬ ናት። እወዳችኋለሁ። እሰናበታችኋለሁ። እሰናበታችኋለሁ።
እንግዲህ እንደምትመለከቱት ከማማ ፊሽካ ጋር በጣም ቆንጆ ጊዜ ያሳልፈናል። ለስታፎቻችንም ለእኛም የሚሆን ቃና ውስጤ ነው ደግሞ ተሰጥቶናል። ይሄንን ቢሮ ይዤ እሄዳለሁ። ከስታፎቼ ጋር አብሬ እመገባለሁ። በሚቀጥለው ወራጅ አለ የምንለው የት እንደሆነ አናውቅም። ከማማዎች ጋር የነበረን ጊዜ ግን በጥሩ ሁኔታ ተጠናቋል። አሁን ይዘንላቸው እንሂድና ቢሮ እንግባ።